ከሪል ስቴቶች ጋር በተያያዘ አንድ ጠቃሚ ምክር ልስጣችሁ። ከሪል ስቴቶች የሚገዙ ቤቶች ገና ተሰርተው ያልተጠናቀቁ በመሆናቸው ምክንያት ልክ እንደ ሌሎች ቤቶች ተሰርተው እንዳለቁ ቤቶች እና በሌላ አግባብ እንደሚሸጡ ቤቶች በውልና ማስረጃ መደረግ አይጠበቅባቸውም። ሰበር በተለያየ ጊዜ በሰጠው ውሳኔ በተለይ ደግሞ የፍትሐብሔር ሕጉን አንቀጽ 2876 በመተርጎም እነዚህ ቤቶች ገና ተሰርተው ያልተጠናቀቁ፣ ገና ወደፊት የሚረከቡ በመሆናቸው ምክንያት እንደ መደበኛ ቤቶች ወይም እንደ ሌሎች ቤቶች ተቆጥረው በውልና ማስረጃ እንዲደረግ አይጠበቅም። ይልቁንስ በሪል ስቴት አልሚውና በገዢው መካከል የተደረገ ውል በቂ ነው የሚል ትርጉም ሰጥቶበታል። ነገር ግን አንዳንድ ሪል ስቴቶች ደግሞ በተግባር ምንድን ነው የሚያደርጉት? ካርታም ያላቸው ቤቶች አብዛኛው ስራቸው ያለቀ፣ ምናልባት እናንተ የምትገዙት ቤት ሙሉ በሙሉ ያለቀ ቤት ነው፣ ካርታም አለው። እንደዚህ በሚሆኑበት ጊዜ ዝም ብላችሁ ከእሱ ጋር ከሪል ስቴት አልሚው ጋር በምታደርጉት ውል ብቻ ግዢ ማከናወን ተገቢ ነው ብዬ አላምንም። ይልቁንስ ምክንያቱም ይሄ ቤት ካርታ አለው፣ ሙሉ በሙሉ ተጠናቋል ወይም አብዛኛው ነገር አልቋል። ስለዚህ በውልና ማስረጃ ሊደረግ የሚችል ያለቀ ቤት ነው። ወደፊት ምንም የሚያደርገው ነገር የለም። ስለዚህ እንደዚህ አይነት ቤት በሚገዙበት ጊዜ በመንደር ውል ከአልሚው ጋር ከምታደርጉ ይልቅ በቀጥታ በውልና ማስረጃ ውሉን ማድረግ ተገቢ ነው።